ሰላም ጤና ይስጥልን። የተከበራችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም አንድ ዝግጅት ይዘን ቀርበናል። ዝግጅታችን የሚያተኩረው ነገ ቅዳሜ በሚካሄደው ሰላማዊ ሰልፍና መደረግ ስላለበት ጥንቃቄ ነው። እንግዲህ በዚህ ጉዳይ ላይ ለመነጋገር ጀዋር መሐመድ ከእኔ ጋር ይገኛል፣ በስካይፕ ማለት ነው ካለበት። ወደዛ ከመሸጋገራችን በፊት የህርጳ ጋንፉሬን ዘፈን እንጋብዛችኋለን። አብራችሁን ቆዩ።
Ayebo, Aye obo gezelola Buli gairo, nuti gairo mijadarra dinanya. Buli gairo, nuti gairo mijadarra dinanya. Buli gairo, nuti gairo naroma dinanya. Ambo demandi, Tagedo demandi, Tanjini demandi, Nakamte gimbi guba wal kakatan, nuti gairo najo guba dinanya. Buli gairo, nuti gairo mandi guba dinanya. Buli gairo, nuti gairo jimma guba dinanya. Beki demandi, tamani demandi, tajima demandi, akaroor baale gubbaa wal fakkaatan, nuti gairo Oromoo taadina nyaata. Buli gairo, nuti gairo Oromoo yaadina nyaata. Buli gairo, nuti gairo nire gubbaa dina nyaata. Boorana deeman, Taawallo deeman, Taamatu deeman.
ቡልቄሮ እርጳ ጋንፉሬን እናመሰግናለን። ክቡራንና ክቡራት ተመልካቾቻችን እና አድማጮቻችን፣ ቀደም ብዬ እንደገለጽኩኝ እንግዲህ ነገ ቅዳሜ በተለይ በፍንፍኔ ውስጥ ሰላማዊ ሰልፍ ይካሄዳል። በሰላማዊ ሰልፉ ላይ መደረግ ስላለባቸው ጥንቃቄዎችና ሌሎች ጉዳዮችን በአጭሩ አንስተን ከኦሮሚያ ሚዲያ ኔትወርክ ዳይሬክተር እና ከፖለቲካ ተንታኙ ከጀዋር መሐመድ ጋር ቆይታ እናደርጋለን። እንግዲህ አብራችሁን እንድትከታተሉ ከወዲሁ ጋብዛለሁኝ። ጤና ይስጥልን ጀዋር።
ጤና ይስጥልን ወንድሜ።
እንግዲህ ነገ ሰላማዊ ሰልፍ በፍንፍኔ ይካሄዳል። እስኪ በዚህ ጉዳይ ላይ ነው እንግዲህ የዛሬ ዝግጅታችን የሚያተኩረውና እስኪ ወደ ዝርዝር ጉዳዮቹ ከማለፋችን በፊት የሰላማዊ ሰልፉ ዓላማ በአንተ አስተያየት ዋናው ዓላማ መሆን ያለበት ምንድን ነው?
እንግዲህ ይሄ ሰልፍ የተጠራው ባለፈው ሳምንት በአጭር ጊዜ ውስጥ ነው። እኔ እንደሚገባኝ፣ ከአዘጋጆቹም እንደምሰማው ሶስት ዋና ዋና ዓላማ አሉት። አንደኛው በአዲሱ ጠቅላይ ሚኒስትር እየተደረጉ ያሉ ለውጦች፣ ወደ ዲሞክራሲ ለመሻገር እያደረጉ ያሉትን ለውጦች እና እርምጃዎች ለመደገፍ እና ለማመስገን ነው። ሁለተኛው ደግሞ አገሪቷ አሁን በጀመረችው ፍጥነት እንዳውም በጨመረ መልኩ ወደ ዲሞክራሲ እንድትሸጋገር ጠቅላይ ሚኒስትሩም ተቃዋሚ ኃይሎችም እንዲሰሩ በሁለቱም ወገን ላይ ጫና ለመፍጠር ነው። በሶስተኛ ደረጃ ደግሞ ይሄንን ለውጥ ለማደናቀፍ፣ ይሄንን ለውጥ ለመቀልበስ፣ ይሄንን ለውጥ ለማኮላሸት እየተጣጣሩ ያሉ ኃይሎች በተለይ በአንዳንድ ቦታዎች ግጭቶችን በመቀስቀስ በኢኮኖሚው ላይ ጫና በመፍጠር ጠቅላይ ሚኒስትሩንም ለመጥለፍ እንዲሁም ደግሞ ህዝቡንም ተስፋ ለማስቆረጥ እያደረጉ ያሉ ኃይሎች ስላሉ እነዛ ኃይሎች ህዝቡ በነቂስ እና ሙሉ በሙሉ ከለውጥ ፈላጊው ኃይል ጋር እንዳለ፣ ከጠቅላይ ሚኒስትሩም ሆነ ማንኛውም ኃይል ለውጥ ከሚፈልግ ኃይል ጋር እንዳለና ይህንን ለውጥ ለመቀልበስ የሚደረግን ማንኛውንም ሙከራ በአንድነትና በሙሉ ድምፅ በሙሉ አቅም የሚጻረር መሆኑን ለማሳየት ተስፋ በማስቆረጥ ወይ ወደ ትግሉ ተቀላቅለው የለውጡ አካል እንዲሆኑ አለበለዚያ ደግሞ አድበው እንዲቀመጡ የመጨረሻ ማስጠንቀቂያ ለመስጠት የተጠራ ሰልፍ እንደሆነ ነው።
መልካም። እነኚህ ብዙውን ጊዜ አንዳንድ ሰዎች አሻጥረኞች ይሏቸዋል፣ አንዳንዶች ደግሞ ሰርጎ ገቦች ይሏቸዋል። ህዝቡ ከነዚህ እንዲጠነቀቅ እነዚህ ምን አይነት ሰዎች ናቸው? እነኚህ የሚባሉት ምን አይነት ናቸው? ሌላው ደግሞ በፌስቡክ ላይ የጻፍካቸው ምክሮች ምንድነው? በተለይ አላማው በድጋፍ ለመስጠትና አሁን እንደተናገርከው ሀገሪቷ ወደ ዲሞክራሲያዊ ስርዓት በፍጥነት እንዲሻገር ጫና ለማድረግ ነው የሚል ነገር አስምረህበታልና እሱንም ምን ማለት ነው?
እንግዲህ እነዚህ ኃይሎች የታወቁ ናቸው። አሁን እየተፈራረሰ ባለው ስርዓት ውስጥ፣ በአምባገነናዊ ስርዓቱ ውስጥ የኢኮኖሚና የፖለቲካ የበላይነት በመያዝ የሌላውን ህዝብ በማግለል የግል የኢኮኖሚ ጥቅም ሲያገኙ የነበሩ፣ በንግዱም ውስጥ ይሁን በደህንነት ውስጥ በተለያየ መልኩ ተሰግስገው የነበሩ ኃይሎች ይህ ለውጥ ሳይገባቸው ሲያገኙት የነበረውን ጥቅም ይነጥቀናል፣ ተጠያቂነትን ያስከትላል ብለው ስለሚፈሩ ይህንን ለውጥ ለመቀልበስ በከፍተኛ ሁኔታ እየሞከሩ ነው ያሉት። ይህንን ደግሞ ሀገሪቷን ወደ ባሰበት ብጥብጥ፣ እኔ ከሞትኩ ሰርዶ አይብቀል በሚለው አካሄድ ሀገሪቷን ወደ ብጥብጥ በመክተት ለውጥ ፈላጊው አመራርና ህዝቡ እሳት በማጥፋት ላይ busy ሆኖ እነሱን ወደ ተጠያቂነት ማምጣት ወይም ደግሞ ሀገሪቷን በቀጥታ ወደ ዲሞክራሲ እንዳያሻግር anarchy፣ ባለፈው ሳምንት ስንለው እንደነበረ anarchy ለመፍጠር ሙከራ እያደረጉ ያሉ ኃይሎች ናቸው። ይሄ በተለያየ ቦታ በደቡብ ላይ ሞክረውታል፣ በኦሮሚያ ላይ ሞክረውታል። አሁን ደግሞ በትግራይ እየሞከሩት ያለ ሁኔታ ነው እና ይሄንን ማስቆም ግዴታ ነው። ለሀገሪቷ ህልውና ብዙዎች ለሰውለት የዲሞክራሲ ትግል ይሄንን ማስቆም በጣም አስፈላጊ ነው። ይሄንን ማስቆም ደግሞ ለጠቅላይ ሚኒስትሩ ብቻ የሚተው አይደለም። ይሄንን ለውጥ፣ ይሄ ትግል፣ ይሄ ድል የመጣው በጠቅላይ ሚኒስትሩ ብቻ አይደለም። መዓት መዓት ወጣቶችን፣ መዓት እናቶችን፣ እህቶችን ሰውተንበት የመጣ ነው። ጠቅላይ ሚኒስትሩን አንድ ሰው ወደደው አልወደደው፣ እሱ የሚያደርገው ስራ ወደደ አልወደደ፣ ለውጡ መቀጠል አለበት። ወደ ዲሞክራሲ የምናደርገው ሽግግር መቀጠል አለበት። የነገው ለዛ ነው የነገው ሰልፍ ዶክተር አብይን ስለመደገፍ ብቻ አሳንሶ ማየት አያስፈልግም። ሀገራችን ላለፉት 50 ዓመታት ዲሞክራሲያዊ ስርዓት ለመገንባት ከፍተኛ መስዋዕትነት ከፍለዋል። ገርማሜ ነዋይ እና መንግስቱ ነዋይ መፈንቅለ መንግስት ከሞከሩበት ጊዜ ጀምሮ በተማሪዎቹ እንቅስቃሴ፣ ከዛ በኋላ በትግሎች ጊዜ ብዙ ትግል ተደርጓል። ብዙ እድልም አምጥታል። ብዙ መንግስታቶችንም ሲገለብጡ ቆይተዋል። እድሎች ግን በሌሎች በወጠምሾች እየተቀሙ ህዝቡ የተሰዋለትን መብትና ጥቅም ሳያገኝ የቀረበት ሁኔታ ነው ያለው። አሁን ካለፉ የኛ ስህተቶች እና ከሌሎች ሀገሮች ስህተቶች ስለተማርን አብዮቱ እንዳይቀለበስ፣ ለውጡ እንዳይቀለበስ፣ ለውጡ በተያዘው ጎዳና በፍጥነት እንዲገሰግስ ለዚህ ለውጥ እንቅፋት የሚሆኑትን እንቅፋቶች ከመንገድ ላይ የመጥረግ የማንሳት ስራ በጣም አስፈላጊ ነው። ይሄንን መስራት ያለበት ደግሞ ህዝቡ ነው። ይሄንን አብዮት ያመጣው ህዝቡ ነው። መጠበቅም ያለበት ህዝቡ ነው። ሰርቶ ያለው እንግዲህ በዚህ ኃይሎች ባለፈው ሳምንት በደቡብ ወንድሞቻችንን ሲያፋጁ ነበር። በምዕራብ ኦሮሚያ ሲሞክሩ የነበሩት ነገር በቁጥጥር ስር ውሏል። በምስራቅ ኦሮሚያ አብዲሌን ደግሞ የሚያደርጉት ሂደትም በቁጥጥር ስር እየዋለ ያለበት ሁኔታ ነው ያለው። ብዙ ስራዎች በዛ አካባቢ እየተሰሩ ነው ያለው። አሁን ግን በተለይ ይሄ ሰልፍ አላማውን እንዲያሳካ ለጠቅላይ ሚኒስትሩም ድጋፍ ለማሳየት ከሆነ፣ ጫናውን ለመፍጠርና ለውጡ በቀጥታ እንዲሄድ ከተፈለገ፣ ለነዚህ ኃይሎችም ትክክለኛውን መልእክት እንዲያስተላልፍ ከተፈለገ ፍጹም ሰላም መሆን አለበት። ፍጹም ሰላማዊ ሰልፍ መሆን መቻል አለበት። ስለዚህ መሆን መጠንቀቅ ያለብን ሰርጎ ገቦችን ያስገባሉ፣ agent saboteurs የምንላቸው ኃይሎች ባለፉት 4 ዓመታት ቄሮን ስናስተምረውና በኦሮሚያ ላይ በዛ ትምህርትና ስትራቴጂ በመከተል ሙከራዎችን ስናከሽፍ ነበረ። እነኚህ ሰርጎ ገብ የምንላቸው ኃይሎች በተለይ ሰልፎች ሲካሄዱ ብጥብጥን ለመቀስቀስ አጸያፊ ነገሮችን በመናገር፣ ብሔሮችን በብሔር ላይ የሚያነሳሳ ነገሮችን በመናገር፣ በማድረግ፣ ጠብ በመጫር ግጭት ወደ ግጭት የሚመሩበትና የሰልፉን ዓላማና አካሄድ ለማስቀየር የሚሞክሩበት እድል አለ። ይሄ በብዙ ሀገር የታየ ነው። በግብፅ አይተነዋል። በተለያዩ ሀገሮች አይተነዋል። በእኛም ሀገር ራሱ ባለፉት 4 ዓመታት አይተነው ብዙ አንዳንዴ የተሳካላቸውም አንዳንዴ የከሸፈበትም ሁኔታ አለ። በቅርቡ ለምሳሌ የሲዳማ ወንድሞቻችን ያነሱትን ህጋዊና ህገ መንግስታዊ ጥያቄ መንገድ በማስያዝ ከወላይታ ወንድሞቻቸው ጋር በጣም አስከፊና አሰቃቂ የሆነ ግጭት ውስጥ የከተቱበት ሁኔታ ነው ያለው። በጅማ አካባቢ እንዲሁ ትላንት ወዲያ ሞክረው ነበረ፣ አልተሳካም። መከላከያ በመጠቀም በነገ በፊንፊኔ እንዳይሞክሩት፣ ከሞከሩትም እንዳይሳካላቸው ከፍተኛ ጥንቃቄ ያስፈልጋል። ከነኚህ ጥንቃቄዎች ውስጥ ትናንትና ያስቀመጥኳቸው አንድ ሶስት ነጥቦች ነበሩ። ይህም ግጭት ሊፈጥሩ የሚሞክሩበት አንዱ ሰዎችን ሊያቃቅሩ የሚችሉ መፈክሮችን፣ ባንዲራዎችን፣ ምልክቶችን፣ ፎቶዎችን ይዘው ለመውጣት ይችላሉ። እንግዲህ ይቺ ሀገር የሀሳብ ነፃነት ታፍኖበት የነበረ ሀገር ስለሆነች ብዙ የተለያዩ ግልጽ ቢወጡ የዛን ያህል የማያጋጩ ግን ስለታፈኑ ብቻ ህዝብን ያራራቁ አካሄዶች አሉ። ስለዚህ ነገ የሚደረገው ሰልፍ ላይ እነዚህን አይነት ባንዲራዎችን ይሁን መፈክሮችን ይሁን ፎቶዎችን በመልበስ ሰውን ወደ ንዴት ለማስገባት እንደሚሞከር አይተነዋል። ያለን መረጃዎች አሉ። ህዝባችን ይሄን የሚያሸንፍበት ስልት የኔ ምክር ይህን ነገር በቅርብ እንደሚከታተል ሰው፣ እንዲህ አይነት ስልቶችን በብዙ አምባገነን ስርዓቶች ውስጥም እንዳጠና ሰው ለተሳታፊው የምመክረው ነገ የፈለገው ሰው የፈለገውን ይበል፣ የፈለገውን ነገር ለብሶ ይምጣ፣ የፈለገውን ምልክት ይኑረው፣ የፈለገውን ባንዲራ ይዞ ይምጣ፣ መነካት የለበትም። ይሄ አንደኛ እነሱ ጠብ ለማጫር የሚያደርጉትን ሙከራ ለማክሸፍ ይረዳናል። በሁለተኛ ደረጃ ደግሞ አላማችን ጥርት ያለ መሆኑ፣ ዲሞክራሲያዊ የሀሳብና የአመለካከት ብዝሃነት ያለበት ሀገር መመስረት ስለምንፈልግ፣ ዲሞክራሲ ደግሞ የምንወደው ሀሳብ ብቻ፣ የምንወደው ባንዲራ ብቻ፣ የምንወደው ሰው ብቻ የሚታይበት ሳይሆን የማንወደውም ሰው tolerate ልናደርገው ልንችለው የሚገባበት ስርዓት ነው። ለዛ ስርዓት ዝግጁ መሆናችንን ማሳየት መቻል አለብን። Are we ready for democracy? ወይስ መለስ ዜናዊ ለስንት ዓመት ሲያሾፍብንና ሲሰድበን እንደነበረው ለዲሞክራሲ ያልደረስን ሀገር ነን? Is Ethiopia ready for democracy? Are Ethiopians ready for democracy? ነገ test ይደረጋል። Ready civilized ሆነናል ወይ? አንዳንድ ፈረንጆች እንደሚሉን are we too poor and too uncivilized? ድሆች ነን፣ ያልሰለጠንን ህዝብ ነን ወይስ ከ50 ዓመት ትግል በኋላ የሰልጥነን በቂ ልምድ አካብተን የሀሳብ ልዩነቶችንን ለማክበርና በአንድ መድረክ ላይ በጣም ተጻራሪ የሚመስሉ ምልክቶችን፣ ባንዲራዎችን፣ አመለካከቶችን በአንድ መድረክ ማስተናገድ እንችላለን ወይ? የአብዮት አደባባይ የተለያዩ መለስ እሳትና ጭድ፣ መለስና ያኛው ማን ነው ጌታቸው ረዳ እሳትና ጭድ የሚላቸው አይነት አመለካከቶች በጋራ በወንድምነትና በእህትነት ሊቆሙ ይችላሉ ወይ? የተለያየ ዓላማ ያላቸው፣ የተለያየ sub ዓላማ፣ sub objective ያላቸው ግን በአጠቃላይ ግን በሀገሪቷ ውስጥ ዲሞክራሲ፣ ሰላም እንዲሰፍን የሚፈልጉ ኃይሎች በአንድነት ለጠቅላይ ሚኒስትሩ ድጋፍ ሊያሳዩ ይችላሉ ወይ? ይሄን ድጋፍ ደግሞ ሳይጋጩና ሳይነጫነጩ ሳይበጣበጡ ሊለዩ ይችላሉ ወይ? ነገ ፈተና ነው። Test for our people። ይሄ ፈተና ይሄንን ፈተና ሊወጣ ይገባል። ሰው ይሄንን ፈተና መወጣት ለኛ ሳይኮሎጂም አስፈላጊ ነው። ወደ ዲሞክራሲ ለምናደርገው ሽግግርም አስፈላጊ ነው። ነገ እኔ ደጋግሜ እንዳልኩት ኢትዮጵያና ኢትዮጵያውያን የአምባገነንን የሚሸከም ጫንቃ የላቸውም። ተመልጦ አልቋል። ከእንግዲህ በኋላ ኃይለ ማርያም የመጨረሻው የአምባገነናዊ ስርዓት ጠቅላይ ሚኒስትር መሆን መቻል አለበት። አብይ ደግሞ የመጀመሪያው ወደ ዲሞክራሲ የምንሸጋገርበት ጠቅላይ ሚኒስትር መሆን መቻል አለበት። ይሄን ማረጋገጥ መቻል አለበት። ይሄን የምናረጋግጠው ግን አብይ ብቻ አይደለም፣ ህዝቡ በሚያሳየው behavior፣ የምናደርገው፣ የምናሳየው፣ ነገ የሚታየው ህብረ ቀለማትነት አስፈላጊ ነው። በአሁን ኢንተርኔት ላይ አንዳንድ ሰዎች ያለው ይሄ ባንዲራ ይውጣ፣ ያ ባንዲራ ይውጣ ምናምን፣ ለአንድ ለአራት አምስት ስድስት የተለያዩ ባንዲራዎች ልዩነት ማክበር ካልቻል ብዙ ሀሳቦች ልናከብር አንችልም። ብዙ ፓርቲዎች ልናከብር አንችልም። ስለዚህ ነገ መሆን ያለበት የፈለገው መሀረብ ይዞ ይምጣ፣ የፈለገው የመለስ ዜናዊ ፎቶ ይዞ ይምጣ። Let's show the world፣ ዓለምንም ለዲሞክራሲ አልተዘጋጃችሁም፣ እየረገጥን እንገዛችኋለን የሚሉትንም ኃይሎች no፣ አዎ የተለያየ ሀሳብ አለ። አዎ ብዙ ብሔሮች ነን። አዎ ብዙ ታሪክ አለ። የተለያየ አመለካከቶች አሉ። ሆኖም ግን ዲሞክራሲ በሀገራችን እንዲመጣ እየተካሄደ ያለው ለውጥ ጠንክሮ እንዲቀጥል ልዩነታችን እንዳለ ሆኖ በዚህ ዓላማ ላይ ተስማምተን ከጠቅላይ ሚኒስትሩ ጎን እንቆማለን። ከለውጥ ፈላጊ ኃይል ጋር እንቆማለን። ለውጥ በፍጥነት እንዲመጣ እንጠይቃለን። ይሄንን ለውጥ ለማክሸፍ የሚሞክሩትን ኃይሎች እንጻረራቸዋለን፣ እንታገላቸዋለን። ባለፉት አመታት ታግለን አሽመድምደን ከስልጣን እንዳወረድናቸው አሁንም ለመጨረሻ ለመነሳት የሚያደርጉትን ማንሰራራት ተስፋ እናስቆርጣለን የሚለውን እንዲያሳዩ ተስፋ አደርጋለሁ።
መልካም ጀዋር፣ እስኪ ይሄ point በጣም አስፈላጊ ስለሆነ ጠንከር ማድረግ ፈልጌ ነበርና በተለይ ከህዝቡ ከጸጥታ ኃይሎች የሚጠበቅ፣ ከህዝቡ በተለይ በሰልፉ ላይ የሚሳተፉ ሰዎች ምን ይጠበቃል? እንደገና በፌስቡክ ላይ አንድ ነገር የጻፍከው አለ። መድሎን በመድሎ መተካት አንፈልግም፣ ለትግራይ ህዝብ ከፍ ያለ ክብርና ሀገራዊ ፍቅር ማሳየት አለብንም የሚል ነገር ነው። እስኪ ይሄንን ጠቅለል አድርገህ ብትገልጽ።
ህዝቡ እንግዲህ በተረጋጋ ሁኔታ መሄድ አለበት። አንዱ ብጥብጦችን ሊያነሱ ይሞክራሉ። እንግዲህ በሚሊዮን የሚቆጠር ህዝብ እንደሚወጣ ነው የሚጠበቀው። ድንጋጤን እና አንዳንድ ነገሮችን ሊያደርጉ ይችላሉ። ያ ሲደረግ ራሱ እዛው አካባቢ እዛው በተወሰነው ቦታ ያሉት አዘጋጆች እና የጸጥታ ኃይሎች ነገሮችን በመቆጣጠር እንዳይስፋፋና ሰው መደናገጥ የለበትም። ሰው ተደናግጦ ወደ ግርግር እንዳይፈጠር ሰው በጣም በተረጋጋ መልኩ መሄድ መቻል አለበት። ብዙ ቄሮዎች ገብተዋል። ብዙ ፋኖዎች ከየቦታው ገብተዋል ነገሮችን ለማረጋጋት። ምክንያቱም ቄሮ ከፍተኛ ልምድ አለው። ባለፉት 4 ዓመታት አይደለም ስርዓቷ እንዲህ ተዳክማ ሙሉ ኃይል በነበረባት ወቅት ራሱ የብሔሮች ግጭት፣ የሃይማኖት ግጭት፣ የተለያየ ነገር እንዳይፈጠር ስናከሽፍ የነበረ ሲያከሽፍ የነበረ ስለ ቄሮ ስለነበረ ቄሮ ልምድ አለው። እነሱ ገብተዋል። አብዛኛውን ነገር ይቆጣጠሩታል። በከተማዋም ያሉ ወጣቶችም አክቲቪስቶችም በስፋት በዚህ ላይ ይሳተፋሉ። የሃይማኖት መሪዎችም በየቦታው በዚህ ላይ የሚሳተፉበት ሁኔታ ነው ያለው። ስለዚህ እየተደማመጡ እየተረጋጉ መሄድ ያስፈልጋል። እንግዲህ መድረኩ ላይ ጠቅላይ ሚኒስትሩ ነገ እንደሚገኝ ታውቋል። እሱ ነው ንግግር የሚያደርገው። ያንንም ማዳመጥና ግልጽ የሆነ መልእክቶችን ማስተላለፍ ያስፈልጋል። መጨረሻ ላይ ያነሳው ግን በጣም አስፈላጊ ነው። ዛሬ መቀሌ ላይ ትላንትና ነው ይሄን የጻፍኩት። ህወሓት ዓላማ ህወሓት ውስጥ በተለይ ለውጡን ለማደናቀፍ የሚፈልጉት ኃይሎች እና ግለሰቦች የነሱ አሁን አንዱ የቀራቸው ነገር የትግራይን ህዝብ ከኢትዮጵያ ህዝብ ጋር ማጋጨት ነው። ከዚህ በፊት እንዳልኩት ሶስት ምሽግ ነበራቸው። አንደኛው ምሽግ ተቀጥላ ፓርቲዎች እና የክልላዊ መንግስቶች ነበሩ። ከዛ ምሽግ ብትንትኑን አውጥቶ ቄሮ አባሯቸዋል። ድርጅቶቹ ራሱ እነሱ ተቀጥላ የሆኑት የነሱ ተጻራሪ ሆነው ስልጣን የነጠቁበት ሁኔታ ነው ያለው ብአዴን እና ኦህዴድ ማለት ነው። ሁለተኛው ምሽግ የፌዴራል መንግስቱና ዋና ከተማው ነው ፊንፊኔ ነው። ይሄም ምሽግም ሲከበብ ፈርተው የፌዴራል መንግስትን አስረክበው ወደ መቀሌ ያፈገፈጉበት ሁኔታ ያለው። አሁን መቀሌ ላይ ቁጭ ብለው ሸር እየሸረቡ ነው ያሉት። ሸር እየሸረቡ ነው ያላቸው። ሸር ደግሞ አንደኛ ከተቻለ አንደኛውና ሁለተኛው ምሽግ ውስጥ ብጥብጥ መፍጠር ነው። በአዲስ አበባ፣ በደቡብ፣ በኦሮሚያ በተለያየ መልኩ ብጥብጥ እሳት በመለኮስ እኛን busy በማድረግ መልሰው የመቆጣጠር ፍላጎት ነው ያላቸው። ካልሆነ ደግሞ የመጨረሻው ምሽግ protect አድርገው መቆየት ነው የሚፈልጉት። ይሄንንም የትግራይን ህዝብ እንደ human shield መጠቀም ይፈልጋሉ። እንደ ሰው ምሽግ እነሱ ከትግራይ ህዝብ ውስጥ ተደብቀው የዘረፉትን ንብረት የፈጸሙትን ወንጀል በሙሉ ይዘው ከትግራይ ህዝብ ጀርባ ተደብቀው ሊወጉን ይፈልጋሉ፣ ሀገር ሊያፈርሱ ይፈልጋሉ። No፣ ይሄ መክሸፍ አለበት። ይሄንን ደግሞ የሚፈልጉት የትግራይን ህዝብ ታልቁ ነው። ዛሬ መቀሌ ላይ ሆነው ሰው ማየት በደንብ ህወሓት የትግራይ ልጅ ነው ይላል። ህወሓትና የትግራይን ህዝብ መለያየት አይቻልም ይላል። What their point? ምን ነው እያሉ ያሉት? ህወሓት ዛሬም ጥቤው ነበረ። ህወሓት ከትግራይ የበቀለ ድርጅት እንደነበረ የሚካድ አይደለም። ህወሓት የትግራይ ህዝብ በሺዎች የሚቆጠሩ ወጣቶቹን ገንብቶለት ነፃነት ያመጡልኛል ያለ ነው። ህወሓት ግን እንደ ድርጅት ለትግራይ ህዝብ የጠቀመው ነገር የለም። የተወሰኑ የነ ስብሐት ነጋ ቤተሰብና የተወሰኑ ሰዎች ፊንፊኔ ላይ መሽገው በትግራይ ህዝብ ሌላውን ህዝብ ሲጨቁኑ ሲዘርፉበት የነበረበት ስርዓት ነው። አዎ ህወሓት ከትግራይ የወጣ ድርጅት ነው።
ህወሓቶች የትግራይ ልጆች ናቸው። ግን የእናት ሆድ ዥንጉርጉር እንደሆነች ትግራይም 10 ወልዳ ከአስሩ አንዱ ሌባ ነው። ህወሓት ሌባ ነው የሆነችው። ራሷን ለውጣ ንስሐ ካልገባች በስተቀር ሌባ ነች። የሰረቀችውን ሌብነት ብቻቸውን እየተጠቀሙ ለትግራይ ህዝብ ምንም ነገር ሳያደርጉ ዛሬ መቀሌ ላይ መሽገው የትግራይን ህዝብ ከሌላው ጋር ሊያጋጩ ይፈልጋሉ። በነገው ዕለት ጸረ ትግራይ አመለካከት በሰልፉ ላይ እንዲንጸባረቅ ይፈልጋሉ። ከዚህ በፊት የምርጫው ጊዜ እንዳደረጉት ጸረ ትግራይ አመለካከት እንዲንጸባረቅ፣ ያንን ጸረ ትግራይ አመለካከት ደግሞ በጣም አናፍሶ የትግራይን ህዝብ ከሌላው ህዝብ ጋር ወደ ማጣላትና ጠላትነትን ወደ ማስፋፋት ፍላጎት አላቸው። ይሄ ሊሳካላቸው አይገባም። Why? አንደኛ ህወሓቶች ትግራይን አይወክሉም። In fact ለትግራይም ለኢትዮጵያም ጠንቅ ናቸው። ይሄንን በደንብ መረዳት ያስፈልጋል። ሁለተኛ ይሄ ቅድም እንዳልነው ይሄ ሰላማዊ ሰልፍ አንድን ቡድን ለማውገዝ፣ አንድን ብሔር ለማውገዝ ሳይሆን ሀገርን በአንድነት ወደ ዲሞክራሲ ለማሸጋገር የተጀመረውን ሙከራና የተሰራ ያለውን ስራ ለመደገፍ የተጠራ ሰልፍ። የሰልፉ ዓላማ መሳት የለበትም። ሶስተኛ ደግሞ ስንታገል የነበረው የህወሓትን መድሏዊና አግላይ ፖለቲካ ነው። እኩልነትን ነው የጠየቅነው። በሺዎች የሚቆጠሩ ወንድሞቻችን ወደ ሞት የሄዱት፣ ቆስለው እስከዛሬ የተሰቃዩ ያሉት፣ በእስር ቤት torture ሲደረጉ የነበሩት ሌላውን ህዝብ እንጨቁን፣ ሌላውን ህዝብ እንዝለፍ፣ እንዝረፍ በሚል አይደለም። የትግራይን ህዝብ ለማጥፋት አይደለም። የትግራይን ህዝብ ለመጉዳት አይደለም። የራሳቸውን ህዝብ ክብርና ልዕልና ለማምጣት ሁሉም በእኩል ፈጣሪ ለሀገሪቷ የሰጠውን ሀብትና ንብረት ተካፍሎ በነፃነት የሚኖርበት ሀገር ለመገንባት ነው ትግላችንን ስናደርግ የነበረው ማለት ነው። ስለዚህ ነገ ደግሞ ያን ትግል ወደ ከፍተኛና ወደሚቀጣዩ ምዕራፍ የምናሸጋግርበት ስለሆነ በዚህ ላይ ለትግራይ ወንድሞቻችን መጥፎ አመለካከት የሚያሳይ አካሄድ ፈጽሞ መኖር የለበትም። ለትግራይ ማህበረሰብ፣ ለትግራይ ህዝብ assurance ማረጋገጫ የምንሰጥበት የመጪዋ ዲሞክራሲያዊ፣ ሰላማዊ፣ የተረጋጋች ኢትዮጵያ አንድ አካል ሆነው ሳይሸማቀቁ ሳያፍሩ አብረው የሚኖሩባት ሀገር እንደሆነች፣ ትግራይ ወያኔ ላጠፋው፣ ወያኔ ላደረገው ወንጀል የትግራይን ህዝብ የምንጠይቅበት፣ የምንኮንንበት፣ የምንረግምበት፣ የምናገልበት መሆን እንደሌለ እንዳልሆነ ማሳየት መቻል አለብን። እኔ ሌላው ብሔረሰብ ይጋለል እያልኩ አይደለም። በትግራይ ላይ specially የምናገረው ህወሓቶች እየሰሩ ያሉትን ስራ በሌት ተቀን እየተከታተልን ስለምናውቀው ነው። ስለዚህ እዛ ላይ የሚሳተፈው ህዝብ የትግራይ ወንድሞቻችንና እህቶቻችንም ይሄንን መረዳት መቻል አለባቸው። ነገ I think ለአምባገነናዊ ስርዓት መቀበሪያና ለዲሞክራሲ ስርዓት መገንቢያ አዲስ ምዕራፍ ይከፍታል ብዬ ነው የማስበው። ይሄ ላይ እንግዲህ ወጣቶቻችን በተለይ ከፍተኛ ስራ መስራት መቻል አለባቸው። እንዲህ አይነት ነገሮችን ማስወገድ መቻል አለባቸው።
መልካም ጀዋር፣ ኢንተርኔት ትንሽ አንዳንዴ ይቆራረጣል፣ መንገድ ላይ ስለሆንክ ይመስለኛል። እና እስኪ እዛው ላይ አንድ ነገር ጨምሬበት ከዛ ወደ ሌላ ርዕስ እናልፋለን። በተለይ ህዝባዊ ወያኔ ሓርነት ትግራይ ከፍተኛ አመራር ከሆኑ ሰዎች መካከል ስዩም መስፍን ባልተለመደ ሁኔታ አንዳንድ መልእክቶችን ከትግራይ ከመቀሌ እያስተላለፈ ነው። ፍንፍኔ ውስጥ የመሸጉ የድርጅቱ ካድሬዎችም ህዝቡ እንዳይወጣ፣ እንደገና ደግሞ ሰልፉ ያነጣጠረው በትግራይ ህዝብ ላይ እንደሆነ፣ ጠቅላይ ሚኒስትሩም በሰላማዊ ሰልፉ ላይ ከመገኘት እንዲቆጠብ የሚሉ ነገሮችን እያስተላለፉ ነው። እና በተለይ ደግሞ ለጠቅላይ ለስዩም መስፍን በቀጥታ ምክር መሳይ ማስጠንቀቂያም ጽፈሃል እና እስኪ በዛ ዙሪያ አንድ የምትጨምረው ነገር ካለ።
እሱ ብቻ አይደለም፣ ብዙ አዛውንቶች እየሞከሩ ነው። በተለይ መስፍን ለረጅም ጊዜ በህወሓት ውስጥ logical እና reasonable የተባለ እንደ አዛውንትም እንደ ሀገር ሽማግሌም የሚታይ ሰው ነው። ከዚህ ድርጅት ምስረታ ጋር አብሮ የነበረ ሰው ነው። በእንዲህ አይነት ነገር ላይ መሳተፉ የሚያሳዝን ነው። ይሄ ትክክል አይደለም። ህወሓቶች እድለኞች ናቸው። ሀገር ዘርፈው ህዝባችንን ጨፍጭፈው ያን ሁሉ torture በሀገራችን ላይ አድርገው የሰጠናቸው deal it's not Fair እንደውም fair አልነበረም እውነቱን ለመናገር። ለሀገር ሰላም ሲባል፣ ለሀገር አንድነት ሲባል፣ ግጭቶችን ለመቀነስ፣ ደም መፋሰስን ለመቀነስ ሳይጠየቁ ሳይቀጡ በሰላም የ political ስልጣን አስረክበው እንዲሄዱ ነው deal የተደረገላቸው። Golden parachute ይላል ፈረንጅ። ይሄንን እድል ተጠቅመው የሀገር ግንባታ አካል፣ ሰላም፣ መረጋጋት፣ ሽግግር አካል ከመሆን ይልቅ ጣት ወደ መቀሰር፣ ለውጦችን ለማደናቀፍ ወደ መንቀሳቀስ የሚያደርጉት ሂደት በጣም ነውር ነው። በተለይ ለእነ ስዩም መስፍን ነውር ነው። We expect better from people like him። ድልድይ ሊሆኑ ይገባል። ድልድይ ሊሆኑ ይገባል። የትግራይን ህዝብ ማንም አይነካም። የትግራይን ህዝብ ሳይሆን ህወሓትን እኮ አልነካ ነው። የዘረፉትን ንብረትና የዘረፉ ያከማቹትን ንብረት እኮ ይዘው እዚህ ነው ያሉት። Torture ሲያደርጉ የነበሩት፣ ያን ሁሉ ስቃይ በወንድሞቻችን ላይ ያደረጉት ባለስልጣናቶች እኮ በክብር እኮ ነው የተሸኙት። እያወቅን እየታወቀ እኮ ነው ሳሞራ በክብር የተለቀቀው። ምን ነው እንትን ነው እንዴ? ንቀት ወደ ንቀት እየተመጣ ያለ ይመስላል። ብዙ ጊዜ የህዝባችንን ትሁትና የህዝባችንን ርህሩህነት ወደ ንቀት ቀይሮ የማየት ሂደት አደገኛ ነው። ሲንቁን ሲንቁን ነው ዝርጥጥ ያሉት ባለፉት 4 ዓመታት ሲንቁ ትዝ ይላችኋል አይደል? መንግስት ሾላ አይደለም በድንጋይ አይረክም ሲሉ ረገፏት። አሁንም ካላደቡና የተሰጣቸውን deal ወስደው የመፍትሄ አካል ካልሆኑ ወይ ደግሞ በክብር ጡረታ ካልወጡ መቀሌም የነሱ ምሽግ ሆና ልትቆይ አትችልም። የትግራይ ህዝብ ከሌላው ህዝብ ጋር ሆኖ መንቅሎ ይጥላቸዋል፣ ለፍርድም ያቀርባቸዋል። ለሰሩት ወንጀልና ዘረፋ የሚቀጡበት ጊዜ እንዲመጣ ከማንም በላይ እየገፉ ያሉት እነሱ ናቸው። This is unacceptable and dangerous ለነሱ፣ ለሌላ ሰው አይደለም። ለነሱ ስል ደግሞ again ለትግራይ ህዝብ ነው ያለው እንዳይሉ እያልኩ ያለሁት ለህወሓት ሌቦች ነው። እኮ እያረጋጋን ያለን ለሰላም ሲባል ቁስላችሁን ጠግናችሁ፣ የሞተ የተገደለባችሁን ህርም አውጥታችሁ፣ ገዳዩን እያወቃችሁ፣ torturer ኡን እያወቃችሁ ራሱ ለሰላምና ለዲሞክራሲ ለአብሮነት ሲባል በቃ የበሉትን በሉ፣ ያጠፉትን አጠፉ፣ ከእንግዲህ መጠፋፋት አያስፈልግም፣ ይቅር ብለን እንሂድ እኮ እያልን ያለ ነው። ህዝባችንን እያረጋጋን፣ ህዝባችንን እየተለማመጥን፣ እያሳመንን ባለንበት ሁኔታ በእነሱ ይባስ ብሎ ወደ መበጥበጥ፣ ወደ ግጭት የሚያደርጉት ሂደት ተቀባይነት የለውም። ቆም ብሎ ሊያስቡት ይገባል። የትግራይ ሽማግሌዎች፣ የትግራይ አዛውንትና ምሁራን ኃይል ሊሏቸው ይገባል። ምክንያቱም አንድ ነገር ግልጽ ይሁን፣ ከእንግዲህ በኋላ የአንድ ቡድን የበላይነት የሚገነባባት ኢትዮጵያ አትኖርም። ከእንግዲህ በኋላ ህወሓት አፈር ልሳ ግሳ ተነስታ ሀገርን የመምራት ሳይሆን ሀገርን የመበጥበጥ አቅም አይኖራትም፣ አትችልም። ከሌላው ማህበረሰብ ጋር ግን ሰላም ለመኖር እንፈልጋለን። እንደ ድርጅት ተለውጫለሁ፣ ታድሻለሁ ካለች ትወዳደር ትግራይ ውስጥ። ትግራይ ውስጥ ብቻ ነው አቅም የቀራቸው። ያንን የትግራይን ህዝብ ከሌላው ህዝብ ጋር እያጋጩ ለመሄድ የሚሞክሩ ከሆነ ተሳስተዋል። በየቦታው ድሮ እነሱ ጠቅሞ ግጭት የሚፈጥሩባቸው አካላት ተውባቸዋል እና I think ማደብ አደብ መግዛት የተሻለ ይመስለኛል።
መልካም። እስኪ ይሄን አጋጣሚ ተጠቀምና ለትግራይ ህዝብም ይሁን ፍንፍኔ ውስጥ ላሉ የትግራይ ተወላጆች ነገም ይሁን ሌላ ጊዜ የሚጠበቅባቸውን መልእክት ብታስተላልፍላቸው።
ይሄ ጸረ ትግራይ አይደለም። ስለዚህ እንደዛ ማየት ሊቆም ይገባል። እንደዛ እንዳታዩት። ከቻላችሁ ከሌላው ህዝብ ጋር ተሳተፉና የለውጡ አካል ሁኑ። ካልቻላችሁ በሰላም መኖር አስፈላጊ ነው። ይህ ዲሞክራሲ የትግራይን ህዝብ ይጠቅማል እንጂ አይጎዳም። የትግራይን ህዝብ የጎዳው፣ የትግራይ ህዝብ እኮ 17 ዓመት ታግሎ ልጆቹን ሲገብር የነበረው ዲሞክራሲና እኩልነት የሰፈነበት ሀገር ለመገንባት እንጂ የተወሰኑ ግለሰቦች ከትግራይ ወጥተው ሌላውን እየቦጠቦጡ እየቆሰሉ የሚኖሩበትን ስርዓት ለመገንባት አይደለም።
እነ ሙሴ ዛሬ ተነስተው ቢያዩ፣ እነ ስሁል ዛሬ ተነስተው ቢያዩ፣ መጀመሪያ እነ ስዩም መስፍንና እነ ስብሐት ነጋን ለፍርድ ይቅረቡልን ብለው ግንባር ቀደም የሚታገሉት እነዛ ጀግኖች ነበሩ። ስለዚህ በፊንፊኔም ሆነ በሌላው የሚኖሩት የትግራይ ማህበረሰቦች እና ወንድሞቻችን እህቶቻችን በተረጋጋ ሁኔታ መሄድ ይገባቸዋል። ጥቃት ኦሮሞ መስሎ፣ አማራ መስሎ፣ ወላይታ መስሎ ጥቃት በትግራይ ላይ ያነጣጠረ ሊሞክሩ ይችላሉ። እነዛ ሰዎች ማንንም አይወክሉም። እንደዛ አይነት ወንጀለኞችን ፖሊስም ህዝቡም እየተቆጣጠረ ለፍርድ ሊያቀርባቸው ሊቀጣቸው ይገባል። እነዛ አይነት agent saboteurs ከዚህ በፊት ለምሳሌ ሐዋሳ እና በሌላ በሶዶ የተደረገውን አይነት ሂደት ሊሞክሩ ይችላሉ። ይሄ ማንም የፖለቲካ ድርጅት በትግራይ ማህበረሰብ ላይ አስቦት የሚያደርገው አይደለም። እንደዛ የሚያደርጉ ግለሰቦች ጸረ ለውጥ ናቸው፣ የሌቦች ተላላኪዎች ናቸው። እነሱን በመጠቆም ቁጥጥር ማድረግ ያስፈልጋል፣ እርምጃ መውሰድ አለበት። እንዳልኩት ይሄን revolution፣ ይሄንን ለውጥ ህዝብን ያመጣው ህዝብ እየመከተ እየጠበቀ ሊያሻግረው ይገባል። ከዚህ ህዝብ ውስጥ ደግሞ አንዱ የትግራይ ወንድሞቻችን ናቸው። የለውጡ ተጠቃሚ እንጂ ተጎጂ አይሆኑም። እዚህ ላይ ነጥብ
መልካም ጀዋር፣ እንግዲህ ወደ ሌላ ጥያቄ አልፋለሁ። በተለይ ይሄ ሰላማዊ ሰልፍ በፍንፍኔ ብቻ ነው የሚደረገው ወይ በሌላም ቦታ መደረግ አለበት የሚሉ ነገሮች አሉና ያንን መረጃ ምን ያክል እንዳለ አላቅም። እሱንም ልትጨምር ትችላለህ። ወደ ኦሮሚያ ሚዲያ ኔትወርክ ነው የማልፈው። እንግዲህ አንተ የኦሮሚያ ሚዲያ ኔትወርክ ዳይሬክተር ነህ። እንግዲህ በኦኤምኤን website ላይ ይሁን በአንተ ፌስቡክ ላይ በቀጥታ ነገ ኦኤምኤን ከፍንፍኔ ሰላማዊ ሰልፉን እንደሚያስተላልፍ ነው እና ይሄ እንግዲህ የመጀመሪያ እርምጃ ነው። ይሄ እንዴት እስኪ እንዴት ትገልጽልናለህ? እንዴት ለህዝቡ እንግዲህ ማብሰር ታበስራለህ?
እንግዲህ እንዳልኩ በእኔ እስከማውቀው ድረስ ሰልፉ በዋነኛነት የተጠራው በፊንፊኔ ላይ ነው። መሆንም አለበት። ምክንያቱም contain መደረግ አለበት። እነዚህ ይህን ለውጥ ይሄንን ሂደት ለማክሸፍ የሚፈልጉ ኃይሎች ብጥብጥ ለመፍጠር እና ግጭት ለመፍጠር እድል እንዳይኖራቸው ከፍተኛ ጥንቃቄ ያስፈልጋል። በሌሎች ከተሞች ቢደረግ ለዛ አደጋ ይፈጥራል በሚል ስጋት ነው። አንዳንድ ቦታ ላይ አይቻለሁ። I think በአማራ ክልል በደሴና በባህር ዳር ይሁን በጎንደር የታሰበ እንዳለ አውቃለሁ። ያንን እንግዲህ የክልሉ መስተዳድር በደንብ በጥንቃቄ ሊያየውና ሊሄድበት አስፈላጊ ነው ብሎ ካመነ ሊሄድበት ይገባል። በድሬዳዋ የተጠራው ትክክለኛ አይመስለኝም፣ ቢቀር ይሻላል። ይሄንን ደግሞ በተለያዩ I think በመንግስት ደረጃ በከተማው አስተዳደር የቀረበ ይመስለኛል። ድሬዳዋ ለብጥብጥ ከታጩት ከተሞች ውስጥ አንዷ ነች። ምክንያቱም በዛ ከተማ ውስጥ ባለፈው ዓመት በሶማሌና ኦሮሞ በአካባቢው በምስራቁ እና በደቡቡ ኦሮሚያ ግጭት ሲፈጥሩ ስለነበረ ድሬዳዋ ውስጥም ብጥብጥ ለመክፈት በጣም እያሰቡ ነው እና በከፍተኛ ጥንቃቄ ነው የሚያስፈልገው። ይደረግ ከተባለም I think ከበላይ አመራር ጋር ውይይት ያስፈልጋል። ከጸጥታ ኃላፊዎች ጋር ውይይት ያስፈልጋል። I think እንደኔ ግን ትልቁ ነገር ጥንቃቄ ያስፈልጋል። እንደ ድሬዳዋ ያሉ ከተሞች ላይ ጠብ ለማጫር እና ግጭት ለመፍጠር ከፍተኛ እድል ነው የሚኖራቸው። ያንን ጠብ ለማስቀረት at least አሁን ያለው እንደኔ እንደ ምክር አሁን እየተካሄደ ያለው የድጋፍ ሰልፍ በአዲስ አበባ ላይ በሸገር ላይ ቢወሰን ጥቅም ያለው ይመስለኛል። ምክንያቱም ቅድም እንዳልኩት ይሄ ነገር ይሄ ተቃውሞ ይሄ ሰልፍ የድጋፍ ሰልፍ የሰላም የመፍጠሪያ ለሰላም ዘብ ለመሆን ለሽግግር ዘብ ለመሆን የሚደረግ ስለሆነ በምንም መልኩ ከዚህ ሰልፍ በኋላ የሚወጣው story, the story shouldn't be about violence, shouldn't be about riots እና ዲስፕሊን ያለበት የሰለጠነ ሰላማዊ አንድነት የሚታይበት ሰልፍ መሆን አለበት። ለዚህ በፊንፊኔ ላይ ማድረጉ የተሻለ ይመስለኛል። እኔ ስለ ጠየቀኛለህ ስለ ኦኤምኤን እንግዲህ የኛ speed ያው እንደምታውቀው ነው። ጥሩ ሂደት ነው ያለው። እንግዲህ ስናቋቁም እንዳልነው አየሩን ጨቋኝ የበላይነት ፕሮፓጋንዳ ነፃ እናወጣለን ብለን ነው የተነሳ ነው። ያንን ነፃ አወጣን። ህዝባችን ደግሞ አየሩን ነፃ ካወጣንለት ምድሩን ነፃ ያወጣል የሚል ከፍተኛ እምነት ነበረኝ። ላለመዋሸት ግን በዚህ ፍጥነት ይሆናል የሚል ተስፋ አልነበረኝም። Probably አሁን የደረስንበት በ2020 2021 እንደርሳለን የሚል ግምት ነበረኝ። ነገሮች ግን በፍጥነት ነው የሄዱት። ደስተኛ ነኝ። በኦኤምኤን እንግዲህ ባለፉት 4 ዓመታት አራት ተኩል የዚህ ትግል ድምጽ በመሆን፣ የዚህን ትግል የ communication arm በመሆን፣ ከምሁራኖች ጋር በመቆራኘት፣ ከትግሉ አመራር እና operational command ጋር በመቆራኘት የ joint strategy አውጥተን ነበር ስንሰራ የነበረው። ያ ስትራቴጂ በጣም የተሳካ ነበረ። በዛ ረገድ እንግዲህ አሁን ከህዝባችን ውስጥ ለማስተላለፍ እድል አግኝተናል። ባለፉት ቀናት፣ ባለፉት ሳምንታት ስንለው እንደነበረ ጠቅላይ ሚኒስትሩ በግልጽ ለዲሞክራሲ እንደሚቆምና ሚዲያዎች፣ በተለይ ውጭ ሀገር ለዲሞክራሲ የሚታገሉ ሚዲያዎች በሀገር ቤት ገብተው መስራት አለባቸው የሚል ግብዣ አድርገውልናል። እኛም አይ ወደዛ ከመሄዳችን በፊት የጸረ ሽብር ህጉ፣ የሚዲያ ህጉ እንዲሁም ደግሞ በእኛ ላይ ተደርጎ የነበረው ክስ እንዲነሳ ጥያቄ አቅርበናል። በዛው ረገድ የአስቸኳይ ጊዜ አዋጅ አንስተዋል። በእኛ ላይ ያለውንም ክስ አቋርጠዋል። እኛ ደግሞ እነሱ ግማሽ መንገድ ከሄዱ እኛም ግማሽ መንገድ መሄድ አለብን። ምክንያቱም transition ውስጥ ነው ያለነው፣ ለውጥ ውስጥ ነው ያለነው፣ የሽግግር ፖለቲካ ውስጥ ነው ያለነው። በሽግግር ፖለቲካ ውስጥ ደግሞ ቀናት ይቅርና ሰዓታትም በጣም በጣም አስፈላጊ ናቸው እና በፍጥነት መሄድ አለብን እና ጊዜ አላባከንም። ልክ የአስቸኳይ ጊዜ አዋጁ ሲነሳ የምክትሉን የኦኤምኤን ምክትል መሐመድን እንዲሁም ኤልያስን እና ሌሎችን ወደዛ በመላካችን በፍጥነት ስራ ሰርተዋል። እዛ አካባቢ ቀድሞም ተዘጋጅተው የነበሩ ልጆች ወደ ስራ ገብተዋል። ከመንግስትም ወገን ጥሩ ትብብር አግኝተን በአሁኑ ወቅት ስራ ለመጀመር የሚያስችለንን ህጋዊ እና ሎጂስቲካዊ ስራዎችን ጨርሰናል እና ይህ ሰልፍም ታሪካዊ ስለሆነ የዚህ ሂደት አካልም ስለነበርን ይሄንን ሰልፍ እኛም እንደ ኦኤምኤን ፓርቲ የመደገፍ፣ ግለሰብ የመደገፍ ሳይሆን ለውጡን ለመደገፍ ሲባል ለምን ስራችንን ለምን ከዚህ ይሄንን ሰልፍ በማስተላለፍ ለምን አንጀምርም የሚል ልጅ ሀሳብ አቀረቡ እዛ ያሉት ልጆች። በዛው መሰረት በነገው ዕለት እንግዲህ በአሁኑ ወቅት የ technical ሙከራዎችን እየጨረሱ ነው ያሉት። ነገ ዕለት ከሰልፉን በማስተላለፍ እንዲሁም ትንታኔዎችን ከዛ በማስተላለፍ ይሰማራሉ። እንግዲህ ይሄ ጥሩ ስራ ነው። በዚሁ አጋጣሚ ኦኤምኤን በሙሉ ስራውን በቅርብ ይጀምራል። ቢሮም አግኝተናል። አስፈላጊውን ሎጂስቲካዊ ስራ እየሰራ ነው። እንግዲህ ሁሌ እንደምለው ጫማ እያሰርን የምንሮጠው ለዚህ ነው ስራ የጀመርነው። በጣም excited ነኝ። ብዙ ስራ አለ፣ ብዙ መስራት ያለበት ስራ አለ። የትግሉ ቀጣይ አካል በተለይ ደግሞ ይሄንን transition፣ ይሄንን ለውጥ guide የማድረግ፣ ይሄንን ለውጥ guard የማድረግ ስራ የሚዲያው ኃላፊነት ነው። ለዚህ እንግዲህ ዝግጁ ነን፣ በሙሉ ኃይል ገብተንበታል።
መልካም። እስኪ ኦኤምኤንን በተመለከተ ጀዋር፣ በዚሁ አጋጣሚ በውጭ ሀገርም ያሉ በሀገር ቤትም ያሉ የኦኤምኤን ደጋፊዎች፣ አድናቂዎች ምን ትላቸዋለህ? ምን ማድረግ አለባቸው? እስኪ ከዛው ጋር ከአንተው ፌስቡክ ያገኘሁት information አለ። ወደ 264 የታገዱ website ኦች ወይም ብሎገሮች የሚል ነገር አለ። እነዛ ምን ላይ ደረሱ? ተነሳላቸው እንደ ኦኤምኤን? እሱንም በአጭሩ ብትገልጽልን።
ያ እንግዲህ በዓለም አካባቢ ያሉ ባልደረቦቻችን፣ ኦኤምኤን በነገራችን ላይ 100% በኦሮሞ ሀብትና የተደረገ ድርጅት ነው። በዚህ ስራችንን ስንሰራ እዚህ ደርሰናል። አሁንም እንቀጥላለን። ድጋፋችሁ አይለየን፣ ድጋፋችሁ አብሮን ይሁን። እስካሁን ላደረጋችሁት ድጋፍ እናመሰግናለን። ሁሌ ብለው ነገር አለ። ዲያስፖራ ላይ ሄጄ fundraising ስሰራ $1 ስጡኝና የ10 ዶላር service፣ የ10 ዶላር አገልግሎት እሰጣችኋለሁ የሚል ቃል ነበር የምንሰጠው እና I think ከዛ በላይ እንጂ ከዛ በታች የሰጠን አይመስለኝም። በጣም ኮራበታለሁ የእኛን team እና ስራ፣ እንዲሁም ደግሞ ደጋፊዎቻችን በጣም አመሰግናለሁ። ዛሬ ጀርመን ያለሁት ኑረምበርግ ነገ 4 ዓመታችንን እናከብራለን። ትዝ የሚለኝ አምና እዚህ ስናከብር ሁሉም ሰው የነበረው የሚቀጥለው ዓመት ኦሮሚያ ላይ እናከብራለን ነው ሲሉ የነበሩት። እንግዲህ ያ ህልማቸውና ያ ተስፋቸው እውነት የሆነበትና ኦኤምኤን ከኦሮሚያ ከእምብርቷ ስራ የጀመረበት፣ በቅርቡ ደግሞ ከፊንፊኔ ብቻ ሳይሆን ድሬዳዋ፣ አዳማ፣ ነቀምቴ፣ ጅማ እና የተወሰኑ ሌሎች ከተሞች ላይ ቢሮ ከፍተን ስራ የምንሰራ ይሆናል። እንግዲህ ኦኤምኤን በተለይ ሀገር ቤት ላለው ህዝብ አሁን እንግዲህ ከዚህ በፊት ከሚኔሶታ ነበር የምንሰራው የምናቀርብላችሁ ዜናና programming። አሁን ደግሞ በእጃችሁ ገብቷል። ተንከባከቡት፣ አሳድጉት፣ ገንቡት እላቸዋለሁ። ስለ website ኦች block መደረግ ኢንሳ ውስጥ ጅብ የሆነ በቃ ትንሽ ጸረ መንግስት የሆነ ትንሽ ለየት ያለ አመለካከት የሚኖረውን website በሙሉ እየሰበሰቡ የሚያፍኑበት ሂደት ነበረ። ያንን unblock በማድረግ በጠቅላይ ሚኒስትሩ ትዕዛዝ ወደ 200 ምናምን website ኦች ተነስተዋል እና ኦኤምኤንም ከዛ ውስጥ ነው። This great step፣ ምክንያቱም ሀገራችን ውስጥ ዲሞክራሲ የምንገነባ ከሆነ፣ ዘላቂ ሰላምና መረጋጋት ለማምጣት የምንፈልግ ከሆነ የሀሳብ ብዝሃነት መኖር መቻል አለበት፣ መከበር መቻል አለበት። ሚዲያዎችም አሁን serious መሆን መቻል አለባቸው። ከዚህ በፊት ማንም አያውቀንም፣ የተለያየ ስም ነው ያለን ብለን በኢንተርኔት በፌስቡክ እንደምናደርገው ኃላፊነት የጎደለውን programming ወይም ደግሞ ኃላፊነት የጎደለውን ፕሮፓጋንዳ መንዛት ከእንግዲህ አይቻልም። ምክንያቱም መንግስት አይደለም አሁን ከእንግዲህ በኋላ የሚያፍነን፣ ከእንግዲህ በኋላ ህሊናችን ሊገዛን ይገባል። As media ethics መገንባት መቻል አለብን። በዚህ ላይ ወደፊት ፕሮግራሞችን እንሰራለን። ያሰብናቸው ነገሮች አለን። ሚዲያው self regulation፣ የመንግስት regulation ብቻ ሳይሆን of course መንግስት እንደ ህግ የሚዲያ ህጉን ቀይሮ ማሻሻል አለበት። ሚዲያዎች ራሳቸው ደግሞ የራሳቸውን self regulation እያመጡ መሄድ እንዳለባቸው ነው የማስበው። እንግዲህ good days፣ በጣም interesting የሆነ ጊዜ ውስጥ ያለ ነው በሀገራችን።
Okay፣ እስኪ ወደ ቀጣዩ ጥያቄ ልለፍና ጀዋር፣ እንግዲህ በአሁኑ ሰዓት በተለይ የፖለቲካ ድርጅቶች የራሳቸውን አቋም እየገለጹ ነው። ለመግባትም የወሰኑ አሉ። ሁኔታውን ደግሞ በትኩረት የሚከታተሉም አሉ። በተለይ በዛ በኢትዮጵያ ላይ በአጠቃላይ በተለያዩ ቦታ አቅጣጫዎች የሚንቀሳቀሱ የፖለቲካ ድርጅቶች አሁን እያደረጉ ያሉትን እንቅስቃሴ እንዴት ታያለህ?
I think ጠቅላይ ሚኒስትሩ በጣም በጥሩ ፍጥነት ነው እየሄደ ያለው። Shock therapy የሚለው approach ነው እያደረገ ያለው። ብዙ ብዙ የ political actor ኦችን እና የ stakeholder ኦችን surprise እያደረጋቸው እያስገረማቸው ነው እየሄደ ያለው። ጥሩ effort ነው። ምክንያቱም የ transition ጊዜ በጣም አጭር ጊዜ ስለሆነ ያንን በመጀመሪያ አካባቢ ስጋት ነበረኝ። የመጀመሪያ ተሾመ አካባቢ ትንሽ ስጋት ነበረኝ። አሁን ግን I think ፍጥነቱን በጥሩ ፍጥነት ነው እየሄደ ያለው። Political ፓርቲዎቹም አንዳንዶቹ ዘገም የማለት ሁኔታ እናያለን። አንዳንዶቹ በፍጥነት የገቡበት ሁኔታ ያለው። ግንቦት 7 የወሰደው እርምጃ የትጥቅ ትግልን ለማቆም እና የትጥቅ እርምጃን ለማቆም የወሰደው በጣም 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 አስፈላጊ ነው። ሌሎች ድርጅቶችም ኦነግም ለመደራደር ዝግጁ ነን ማለታቸው በጣም አስፈላጊ ነው። እንደዛው መሆን አለበት። የኤርትራ መንግስትም ያደረገው እርምጃ በጣም አስፈላጊ ነው። Look፣ ኢትዮጵያ ውስጥ ጠመንጃ ያነሳ ነው ህዝባችንም ሆነ የተለያዩ ድርጅቶች ጠመንጃ ያነሱት አምባገነን ስርዓቶች የደርጉም ይሁን የመለስ ዜናዊ አምባገነን ስርዓቶች የሰላም ፖለቲካን ስላልፈለጉ እና በጠረጴዛ ዙሪያ ተከራክሮ ተደራድሮ ችግሮችን ከመፍታት ይልቅ በአፈሙዝ ስላመኑ ነው ወደ አፈሙዝ የተገባው። ዛሬ በሰላም እንደራደር፣ በሰላም ነገሮችን እንፍታ የሚል ጠቅላይ ሚኒስትር ከመጣ እና የሚናገር የፖለቲካ ስርዓት መንግስት ከመጣ ይሄን እድል በፍጥነት መጠቀም ያስፈልጋል። እና የሶስተኛ ወገን ምናምን የሚለው አያስፈልግም። ትላንትና እኮ የሶስተኛ ወገን ያስፈለገው የመንግስትን ወገን ስላልታመነ ነው። አሁን ያለው ግን የለውጥ አካል የሆነ ለውጥ ገፍቶ ያመጣው አመራር ባለበት ወቅት I don't think we should waste time። Time waste ማድረግ አያስፈልግም። በተለይ ደግሞ ማንን ነው ለምን ጎንደር ውስጥ ማንን ነው የሚወጋው ግንቦት 7? ደግሞ ኦነግ ኦሮሚያ ውስጥ ማንን ነው የሚወጋው ዛሬ? Who is there? ነፃ በወጣ ሀገር ውስጥ፣ ነፃ በወጣ ምድር ውስጥ ማንን ነው የምትወጋው? ያሉ combatant ወይም ደግሞ ተዋጊዎችን በምን መልኩ ወደ ሰላማዊ ኑሮ መልሳቸው፣ በምን መልኩ ወደ ሀገሪቷ security ውስጥ እናካታቸው የሚለው በመንግስትና በአማጽያኑ መካከል ድርድር ሊካሄድ ይገባል። ከዛ ባለፈ ግን በአሁኑ ወቅት ጠመንጃን ከኢትዮጵያ ፖለቲካ ማውጣት ያስፈልጋል። ጠመንጃን ከኢትዮጵያ ፖለቲካ አውጥቶ መሄድ ያስፈልጋል። እንቁጩን ደግሞ እንነጋገር። የኢትዮጵያን ፖለቲካ በመንግስትም ወገን ጠመንጃ ሊፈታው አልቻለም። በተቃዋሚም ወገን ይሄ ለውጥ የመጣው በጠመንጃ አይደለም። ትዝ ይለኛል የዛሬ ካሉት አመራሮች ጋር የዛሬ 10 ዓመት ስንከራከር ነበር። ኢትዮጵያን የሚያዋጣው ወደ ሁሉን አቀፍ የተረጋጋና ዘላቂ ሰላምና ዲሞክራሲ የሚያሻግረው non-violent resistance ነው፣ ሰላማዊ ትግል ነው ብለን ስንከራከር የዋህ ናችሁ፣ illusion ያላችሁ የሚሉበት ሁኔታ ነበር። ያ ተለውጧል። ዛሬ በሰላማዊ ትግል፣ በህዝባዊ ትግል ይሄ ለውጥ መጥቷል። ከእንግዲህም ቢሆን አንደኛ ስልጣን የሚይዙትም ሰዎች ቢሆኑ ከእንግዲህ በኋላ በጠመንጃ አፈሙዝ የኢትዮጵያን ህዝብ መግዛት አይችሉም። It's impossible። ስለዚህ በኢህአዴግ ውስጥም አምባገነናዊ ስርዓት መልሰን እናቋቁማለን የሚሉ ተስፈኞች ካሉ ተስፋችሁን እዛው እርሱት ነው የምለው። በአማጽያን ወገንም ቢሆን ትላንትና በጠመንጃ ያልቻልነውን ለውጥ ዛሬ ህዝብ በሰላማዊ መንገድ ያመጣውን ለውጥ ለመረበሽ እንጠቀማለን የሚሉ it makes no difference። ከህወሓቶች ምንም አይለዩም። ዛሬ ኦሮሚያ ውስጥ፣ ጎንደር ውስጥ፣ ሌላ ቦታ ውስጥ ጠመንጃ ይዞ ህዝብን ለመበጥበጥ የሚሄድ ብቻ ነው። ዛሬ ሊያምጽ የሚገባ ወያኔ ብቻ ነው። ተቃዋሚ ከተቃዋሚነት ውጡና ጠቅላይ ሚኒስትሩን ደግፉ እያልኩ አይደለም። In fact አትደግፉ። እንደ ተቃዋሚ ራሳችሁን አደራጁ። እንደ ተቃዋሚ ራሳችሁን አደራጁና serious የሆነ dialogue ውስጥ ግቡ። Credible የሆነ፣ reliable የሆነ ለኢህአዴግ alternative ነው። አሁን እኮ ችግር ውስጥ ገባን ጎበዝ። ኢህአዴግ ፍርክስክሷ ወጣች። ተቃዋሚው ግን እዚህና እዛ ተበታትኖ ስራ አልሰራም። የዛሬ 4 ዓመት 5 ዓመት የ political class ኡ ብትንትኑ ወጥቶ የችግር አካል ስለነበረ መፍትሄው ያለው ህዝቡን mobilize በማድረግ በ civic society፣ በማህበራዊ ድርጅቶች በመንቀሳቀስ ገዢውን ስርዓት ማፍረስ ያስፈልጋል። ህዝቡ ስርዓቱን አፍርሶ የዲሞክራሲ ለውጥ አመጣ። Now it is time for the political leadership to mature, to grow up. ማደግ መቻል አለባቸው። Responsibility ይሄ ኢትዮጵያን በወጣቶች እንቅስቃሴ፣ በህዝብ እንቅስቃሴ፣ በሚዲያ ዘመቻ እዚህ ድረስ ማምጣት ተችሏል። ከእንግዲህ ግን የ social contract፣ የ political contract ያስፈልጋል። ይሄንን ደግሞ ማድረግ ያለበት የፖለቲካ አመራሩ ነው። የፖለቲካ አመራሩ በእልህ፣ በአረጀ ፖለቲካ በተለያየ መልኩ ይዞ እንዲህ ካልሆነ፣ ይሄ condition ካልገባልኝ፣ ይሄ ካልተሞላልኝ የሚል ከሆነ ዋጋ የለውም። በኢትዮጵያም ዛሬ ሶስተኛ ወገን ፈረንጅ አያስፈልገንም፣ አረብ አያስፈልገንም። We don't need nobody። ቁጭ ብለን መፍታት እንችላለን፣ መፍታትም አለብን። In fact ዘላቂ ሰላምና መረጋጋት የሚመጣው እኛ እንደዛች ሀገር ልጆች ቁጭ ብለን ተወያይተን ወደ ዲሞክራሲ ከተሸጋገርን ነው። ሶስተኛ እጅ ከገባ ሁሌም የሶስተኛ ወገን ጥቅምና interest involve ያደርጋል። ስለዚህ እኔ የዛሬ ኢትዮጵያ በሀገራችን ውስጥ third party የሚባለው ቄሮ ነው። Third party የሚባለው ህዝባችን ነው። ኢህአዴግ ያውቃል፣ ልክ አስገብቶታል። ስለዚህ ተቃዋሚውን የመሸወድ፣ የመሸንገል፣ አገር ቤት አስገብቶ የማሰር አያስቡትም፣ ቢያስቡትም አይሳካላቸው። የሀገራችን የዲሞክራሲ ዘብ፣ የሀገራችን የስምምነት ዘብ፣ የ political ፓርቲዎች የደረሱበትን ስምምነት እንዲያስፈጽሙ የሚያስገድዳቸው በቂ ማህበራዊ ኃይል ተገንብቷል። ይህ ስለሆነ ጊዜ ማባከን አያስፈልግም። Don't waste time። እንደገና ደግሞ አሁንም ሌላ አምባገነን ወጥቶ ወይ ደግሞ ሀገር ተበታትና ሌላ ችግር ውስጥ እንግባለን። Why? ጫካ በተለያዩ መልኩ ትንሽ የሚሆኑ 100 የሚሆኑ 200 ያሉት ልጆች እኮ መሳሪያ ተሸክመው ያሉት አምባገነናዊ ስርዓትን ጨርሰው ገልብጠው ሰላማዊና ነፃ ያስሆነ ድረስ ለምን shown determination፣ ቁርጠኝነትን አሳይቷል። በቃ take his word and challenge የሚለው ይሄ የሚለው ነገር ቃል ብቻ ነው ወይስ ተጨባጭ ነው? ይሄንን እንዴት ታረጋግጣለህ? ሄደህ join ካላረከውና ሄደህ challenge ካላረከው እዚህ ላይ ማድረግ እንዳለባቸው ነው የምታየው። በዚህ ይሄን እያደረጉ ያሉ ድርጅቶች ሊመሰገኑና ሊበረታቱ ይገባል። የቀሩትም ደግሞ ጫና መፍጠርና ወደዚህ እንዲገቡ ማድረግ ያስፈልጋል።
ጃዋር፣ እዚህ ጋር ብዙ አንዳንዶቹ እንደሚሉት አንድ እንደዚህ ሰልፍ ራሱ ለኢህአዴግ ማድረግ ሌሎች ፓርቲዎችን ማዳከምም ይሆናል የሚል ነገር አለ። እንደገና ደግሞ ኢህአዴግ ብዙውን ጊዜ እንደዚህ አይነት ጥሪ የሚያቀርበው ውጥረት ውስጥ በገባበት ስለሆነ፣ ውጥረት ውስጥ ስላሉ ነው እንጂ ብዙውን ጊዜ ድርድር ያደርጉና በድርድር ስም ጊዜ ያራዝሙና ከድርድሩ ይወጣሉ። ስለዚህ አናምናቸውም የሚል ነገር አለ ካለፈው ተሞክሮ። እና ምን ትላለህ?
እመኗቸው። ምክንያቱም የዛሬው ኢህአዴግ የትናንትናው ኢህአዴግ አይደለም። አብይ አህመድ መለስ ዜናዊ አይደለም። Why? ምክንያቱም የመለስ ዜናዊ የስልጣን ምንጭ ወታደራዊና የወታደራዊ ደህንነቱና የፓርቲው ነበር። ዛሬ የወታደራዊ አቅሙ የለም። ሀገርን በወታደር መግዛት እንደማይቻል አሸንፈናል እኮ። We defeated አጋዚ። በቃ አጋዚ has been defeated። አጋዚ ምንም መቆጣጠር አይችልም። የደህንነቱ አካል አልቻለም revolution ለማስቆም። ስለዚህ አሁን ባለው ሁኔታ ኢህአዴግ ትላንት በነበረው ሁኔታ ዛሬ መጠርጠር አያስፈልግም። ምክንያቱም ኢህአዴግ አምባገነን ሆኖ መሄድ እንደማይችል 45 ቀን፣ 17 ቀን፣ ስንት ቀን ተሰብስበው ራሳቸው አምነዋል። ቄሮ እጅ ጠምዝዞ አፍንጫቸውን ይዞ አሳምኗቸዋል። ዛሬም ደግሞ ወለም ቢሉ፣ ወደ ዲሞክራሲ ከመሻገር ይልቅ ወደ ግራ ወደ ቀኝ ፈርጠም እንላለን ካሉ፣ ያ ትላንትና እጃቸውን ጠምዝዞ ወደ መድረክ ያመጣቸው፣ ወደ ጠመንጃውን ቁጭ አድርገው ለውይይት እንዲቀርቡ ያደረጋቸው ኃይል ዛሬም እዛ ነው ያለው። ይህ እስከሆነ ድረስ የትላንትናን እንደ መስታወት እያየን እሱን እየፈራን መሄዱ አይደለም የሚበጀው። Let give a chance, let's try it። እንዲህ ባደረግን ኖሮ ከማለት ይልቅ ገብተን አድርገነው እንሞክር። አሁን ባለው ሂደት ለምሳሌ እኛ risk ለምሳሌ ሚዲያ ነው run የማደርገው። የኛ ሚዲያ ደግሞ ሁሉም አሁንም ነገም እንዲያውቀው ከፈለገ ሁሌም እኛ የመንግስት ተቺዎች ነን። ተቺዎች ሆነን ነው የምንሄደው። Risk ወስደን የእኛን ልጆች ስንልክ እዛ ሲሰሩ የነበሩትንም public ሲወጡ ስናደርግ risk የለም አይደለም። There is be risk። Riskii malee, riskii fudhatan malee riskiin hin jirtu ይላሉ ኦሮሞ። እና ይሄ risk ሳትወስድ ችግር አይፈጠርም አይደለም፣ ሊፈጠር ይችላል። ያን ችግር ግን ለመቋቋም፣ ያን ችግር ለመወጣት ኢህአዴግ እንደ ትላንትናው ወደኋላ አፈገፍጋለሁ ካለ እንዳያፈገፍግ ሽብልቅ ለማስቀመጥ መዘጋጀት መቻል አለብን። ይሄን እድል waste ማድረግ የለብንም። ይሄ እድል በነፃ አልመጣም። ይሄ እድል ከሰማይ አልወረደም። የወንድሞቻችን ደም ላይ የበቀለ ተክል ነው። We are not going to waste and we should not waste። እዛ ሀገር ውስጥ የፖለቲካ ሚና ይኖረኛል የሚል፣ እዛ ሀገር ውስጥ ለለውጥ ታግያለሁና ወደፊትም ለውጥ ማምጣት እፈልጋለሁ የሚል የፖለቲካ ድርጅትም ሆነ የፖለቲካ አመራር አንደኛ ይሄንን ለውጥ የሚያደናቅፍ ምንም አይነት ስራ መስራት የለበትም። ሁለተኛ ደግሞ እንደ ሲያመነታ እድሉን ማሳለፍ የለበትም። The train is moving really really fast. This train is moving really fast እና እዛ ላይ መሳፈርና አብሮ መሄድ ያስፈልጋል። ሰልፉ ኢህአዴግን ለመደገፍ አይደለም። ሰልፉ in fact ጠቅላይ ሚኒስትሩን ራሱ በሰራቸው ስራዎች ላይ ለማበረታታትና ወደፊት መሰራት የነበረባቸው፣ መስራት አለባቸው ብለን የምናስባቸው ነገሮችን በፍጥነት እንዲሰሩ ጫና ለመፍጠር ነው። ከዚሁ ጋር ተያይዞ ደግሞ ለውጡን ለማደናቀፍ የሚሞክሩትን ኃይሎች ለመታገል እየተደረገ ያለ ሂደት ነው። ከዚህ አንጻር እኔ ይገባኛል ጥርጣሬው፣ ግን አግባብነት ያለው ጥርጣሬ አይመስለኝም። Guys, let's not waste time። እድሉን አናጥፈው። Serious እንሁንና እንሂድበት፣ ስራ ውስጥ እንግባ ነው።
መልካም ጀዋር መሐመድ፣ እንግዲህ ወደ መጨረሻው ላይ ደርሰናል። አሁን ያው አውሮፓ ጀርመን እንዳለ ነው የተናገርከው። ለኦሮሚያ ሚዲያ ኔትወርክ አራተኛ ዓመት የልደት በዓልም በዛው ልታከብር፣ ሌላም ደግሞ ያየሁት ነገር አለ። ጄኔቭ ውስጥ July 6 ላይ ወይ ደግሞ ሐምሌ 6 ላይ ሌላም ፕሮግራም እንዳለ ነው ከፕሮፌሰር ሕዝቅኤል ገቢሳ ጋር። ስለዛ አጠር ያለ ነገር የምትሰጠን ነገር ካለ እሱን አዳምጠን በመጨረሻ የምታስተላልፈው መልእክት፣ ቀረኝ የምትለው ነገር ጨምረህበት ፕሮግራማችን እንዘጋለን። ብዙ ሰዎች በአፋን ኦሮሞም ድገሙ እያሉ ነው። ጊዜ ካለ ወደዛ እናልፋለን፣ ከሌለ እንሰናበታለን። ጀዋር።
ጊዜ የለኝም። አጠር አድርጌ በአማርኛ ጨርሰው የአፋን ኦሮሞም probably ነገር ከኑረምበርግ እናደርገዋለን። እንግዲህ ያው የኦኤምኤን አራተኛ 4.5 ዓመት ይከበራል ነገ በኑረምበርግ። ብዙ ወጣቶች አምባገነኑ ስርዓት አባሯቸው እዚህ ያሉ ወጣቶች አሉ። ከእነሱም ጋር ስለነሱ ወደፊት እጣ ፈንታ፣ በተለይ አገር ቤት ለውጥ እየመጣ ስላለ እዚህ ሀገር በ asylum application ኣቸው ላይ የሚኖረውን ramification ከእነሱም ጋር እንወያያለን። ከሌሎች ጉዳዩ ከሚመለከቱ ሰዎች ጋርም ወደ በርሊን ሄደን የምናደርገው ውይይት አለ። ያ ብቻ ሳይሆን እንግዲህ የ European Union፣ የ European ሀገሮች በኢትዮጵያ ውስጥ የሚደረገውን ለውጥ በቅርብ እየተከታተሉ ነው። ስለዚህ ቀረብ ብለን ስለምናይ የእኛም perspective እንድናጋራቸው ለህዝባዊ ስብሰባም እንዲሁም ደግሞ ለግል ወይም ደግሞ limited ለሆነ መግለጫዎች እና አንዳንድ ትንታኔዎች እንድሰጣቸው ጋብዘውን ብዙ ሀገሮች ውስጥ እንሄዳለን። አውሮፓ እስካለንበት ከአውሮፓ ውጭም ምናልባት የምንሄድበት እድል ሊኖር ይችላል። አንዱ እንግዲህ public የሆነው በአሁኑ ወቅት ጄኔቫ ላይ፣ ከዚህ በፊትም እዛ ሄደን በሁለተኛ ጊዜ እስቲ ያኛው ጣፍቷቸው ነው መሰለኝ፣ በሁለተኛ ጊዜ እዛው ያለ አንድ ሌላ ድርጅት ጋብዞናል። እዛ ላይ ስለ ኢትዮጵያ ውስጥ የተደረገ ያለው ዲሞክራሲ ሽግግር ምን ይመስላል፣ ምን አይነት እንቅፋቶች ሊያጋጥሙት ይችላል፣ ምን አይነት እድሎች አሉ፣ በተለይ ደግሞ የ European Union ሚና ምን መሆን አለበት የሚለው ላይ ገለጻ እንሰጣለን። በ June 30 ላይ፣ አሁን June 23 ኑረምበርግ ነው የምናለው፣ June 30 ላይ ፍራንክፈርት የ OMN event እናከብራለን። ግን ሰፊ ውይይትም ከህዝቡ ጋር እናደርጋለን። እንዲሁም ደግሞ July 7፣ July 6 ጄኔቫ ነው። July 14 ፓሪስ ላይ ከህዝባችን ጋር ውይይት እናደርጋለን። በመሀል በመካከል ደግሞ አገር ቤት ያለውን ለውጥ እየተከታተልን ትንታኔ መስጠት እና ውይይቶችን ማድረጉን የምንቀጥልበት ይሆናል። ምክንያቱም ጊዜው ሌት ተቀን ባለፉት 4 ዓመታት ሌት ተቀን ሰራን። አሁን ያለንበት ሁኔታ ደግሞ ወይ አንድ ሌሊት መጨመር ያስፈልጋል ወይም ቀን መጨመር ያስፈልጋል። We have to work hard። በጣም መስራት አለብን። እናንተም ጠንክራችሁ መስራት አለባችሁ። እኔ ደጋግሜ ለህዝባችን የማስተላልፈው ይሄ በጣም ትልቅ እድል ነው የመጣ ያለው። ይሄ እድል ግን ዝም ብሎ ከሰማይ ወረደ አይደለም። አጥንት ደም ተገብሮበት ነው። ስለዚህ let's not waste it። እቃቃ ጨዋታ እናድርገው። በመንግስትም ደረጃ በተለይ ደግሞ ወደ ምርጫ የምንሄድበትን ሂደት በጠቅላይ ሚኒስትሩ ብዙ እየሰራ ያለው ነገር አለ። አንድ የጎደለው በጣም focus ማድረግ ያለበት ከተቃዋሚ ብሎ ስለ ምርጫ፣ ስለ ወደፊቱ የዲሞክራሲ ለውጥ transition ላይ ሊወያይ ይገባል። እሱ ብቻ ሳይሆን ከሌሎች ሰዎች ጋር ቁጭ ብሎ ጥሩ ጥሩ እየሰሩ ነው ያሉት። ለምሳሌ የአምነስቲ ህግ፣ በአሸባሪነት ላይ ተቀምጠው የነበሩ ድርጅቶች የሚነሱበትን የአምነስቲ ህግ ፓርላማው እያወጣ ነው። Wonderful፣ በጣም አስፈላጊ ስንጠይቀው የነበረው ነው። የፕሬስ ህጉም እየተለወጠ ነው። የ civic society ህጉም እየተለወጠ ነው። ከዚህ ጎን ለጎን ግን ወደኋላ የቀረው የምርጫ ህጉና የምርጫ ቦርድ ሂደትን ከተቃዋሚ ጋር በፍጥነት በፍጥነት እንዲወያዩ ጥሪ ላቀርብ እፈልጋለሁ። ለህዝባችንም በተለይ ነገ ቸር ይግጠማችሁ፣ ተረጋጉ። ይህ የድል ቀን ነው። ከምርጫ 97 በኋላ ስንት ጭፍጨፋ የተደረገበት ከተማ ነው። እንደ አቶ ቡልቻ ደመቅሳን የሚያካክሉ አዛውንቶች የተደበደቡበት avenue ላይ ነው ይሄ ነገር የሚደረገው። በነሐሴ 6 2016 በጣም በሚዘገንን መልኩ ሰልፈኞች የተደበደቡበት ነው። እስቲ ነገ ደግሞ ግጭት ያለበት፣ ብጥብጥ ያለበት ሳይሆን ከፍተኛ መከባበር፣ ከፍተኛ ፍቅርና ለወደፊቱ ተስፋ የሚሰጥ፣ አትችሉም፣ ለዲሞክራሲ ready አይደላችሁም፣ እየረገጥናችሁ መገዛት አለባችሁ፣ ተከፋፍላችኋል፣ አንዱ አንዱን አይሰሙም የሚሉንን ሰዎች እና ቡድኖች የምናሳፍርበትን፣ ለዲሞክራሲ ደግሞ የተስፋ ጭላንጭልን የበለጠ ቦግ አድርገን የምናበራበት እንዲሆን እመኛለሁ። ደህና ደሩ እላለሁ።
በጣም እናመሰግናለን ጀዋር መሐመድ፣ የኦሮሚያ ሚዲያ ኔትወርክ ዳይሬክተር እና የፖለቲካ ተንታኝ፣ ለሰጠህን ማብራሪያ ዛሬ ከልብ እናመሰግናለን። እንግዲህ ክቡራና ክቡራት አድማጮቻችን እና ተመልካቾቻችን፣ በተለይ ነገ ቅዳሜ በፍንፍኔ በሚካሄደው ሰልፍ ላይ መደረግ ስላለባቸው ጥንቃቄዎችና በአጠቃላይ በሀገሪቷ ስለሚታዩ ፖለቲካዊ እንቅስቃሴዎች ነበር ከጀዋር ጋር የተወያየ ነው።
እንግዲህ ከትንሽ ጊዜ በኋላ ደግሞ የሪዮ ኦሎምፒክ ጀግና አትሌት ፈይሳ ሌሊሳን ለማቅረብ እንሞክራለን። እሱንም እንድትከታተሉ ከወዲሁ እንጋብዛለን። ጀዋር፣ ለጊዜ አመሰግናለሁኝ። እንግዲህ ለዛሬ ያዘጋጀነው ዝግጅት በዚህ ተቋጭቷል። ደህና ቆዩን።
ቻው ቻው።